አድዋ ልዩ ልዩ ታሪኮችን፣ ወጥ የሆኑ ስራዎችን በልዩ ልዩ ሀገራዊና ዓለም አቀፋዊ ጉዳዮች ላይ ትኩረትን በማድረግ ዝግጅቶችን ማቅረብ ነው። አዘጋጅና አቅራቢ ግርማ መዓዛ። በየጊዜው የሚወጣውን የአድዋ ፕሮግራም በሰዓቱ ለመከታተል፣ መረጃዎችን በፍጥነት ለማግኘት ይህን የ YouTube channel like፣ share እና ከዚህ ቀደም ይህን ፕሮግራም subscribe ካላደረጋችሁ ወይም ዛሬ ለመጀመሪያ ጊዜ ወደዚህ አድዋ ፕሮግራም ለገባችሁ በስሜ አቅጣጫ የሚገኘውን subscribe በመጫን ፕሮግራሙን እንዲጎለብት ትብብራችሁን በአክብሮት እጠይቃለሁ። ወደ ዛሬው መደበኛ ዝግጅቴ ከመግባቴ በፊት የታዋቂውን ኢትዮጵያዊ የሎሬት ጸጋዬ ገብረ መድኅን እጅግ ውብ ከሆኑ ስራዎች መሃል የኢትዮጵያውያንን ኢትዮጵያዊ ስሜት ምን ያህል ክብር ያለው መሆኑን የሚያሳይ፣ ኢትዮጵያውያን በጠላቶቻቸው እጅ ወድቀው የመጨረሻ ሞታቸውን እንኳን ሳይንበረከኩ በጀግንነት እየተሰዉ ሕይወታቸውን እየሰጡ በማቆየት ነው ሀገራቸውን ለተተኪው ትውልድ ያስረከቡት። ይህን የታሪክ፣ የትውልድ፣ የኃላፊነት አደራ በግልጽ የሚያሳይ ይህችን የእምነት ምድር፣ የታሪክ ምድር ታሪኳን ለመጠበቅ ኢትዮጵያውያን በአንድነት መቆም ታሪክ የሚጠይቅበት ሰዓት ላይ የምንገኝበት ወቅት በመሆኑ እኔም የዛሬውን ዝግጅቴን በሎሬት ጸጋዬ ገብረ መድኅን ሰቆቃወ ጴጥሮስ በሚለው ታሪካዊ ግጥም እጀምራለሁ።
ሰቆቃወ ጴጥሮስ። አዬ ምነው እመብርሃን ኢትዮጵያን ጨከንሽባት? ምነው ቀኝሽን ረሳሻት? እስከ መቼ ድረስ እንዲህ መቀነትሽን ታጠብቂባት? ልቦናሽን ታዞሪባት? ፈተናዋን፣ ሰቀቀኗን፣ ጣሯን ይበቃል ሳትያት፣ አላንቺ እኮ ማንም የላት። አውሮፓ እንደሁ ትናጋዋን በፋሽስታዊ ነቀርሳ ታርሳ ተምሳ በስብሳ ሂትለራዊ እባጭ ጫንቃዋን እንደ ኮረብታ ተጭኗት ቀና ብላ እውነት እንዳታይ አንገቷን ቁልቁል ጠምዝዟት ነፍሷን ድጦ ያስበረከካት ስልጡን ብኩን መጻጉዕ ናት። እና ፈርቼ እንዳልባክን ሲርቀኝ ያህልሽ ውጋጋን አንቺ ካጠገቤ አትራቂ በርታ በይኝም እመብርሃን ቃል ኪዳኔን እንዳልረሳት እንዳልዘነጋት ኢትዮጵያን። አዎን ብቻዬን ነኝ ፈራሁ፣ እሸሸግበት ጥግ አጣሁ፣ እምጸናበት ልብ አጣሁ። እማማ ኢትዮጵያን መንፈሴ ተፈትቶ እንዳይከዳት ሰጋሁ። አዋጅ የምስራች ብዬ የትብት ምግቤን ገድፌ ከእናቴ ማኅፀን አልፌ በኢትዮጵያ ማኅፀን አርፌ ካፈሯ አጥንቴን ቀፍፌ ደሜን ከደሟ አጠንፍፌ ከወዟ ወዟን ቀፍፌ በሕፃን እግሬ ድኬባት በሕልም አክናፌ ከንፌ እረኝነቴን በሰብሏ በምድሯ ላባ አሳልፌ ከጫጩትና ከጥጃ ከግልገል ጋር ተቃቅፌ በጋው የእረኛ አደባባይ ክረምት እንደ ወዙ ፍሳሽ በገጠር የደመና ዳስ በገደል ሸለቆ አዳራሽ ከቆቅና ከሚዳቋ ከጅግራ ጠረን ስተሻሽ በወንዝ አፋፍ ሐረግ ዝላይ መወርወር መንጠልጠል ጢሎሽ ከፍልፈል ጋር ሩጫ ስገጥም ከቀበሮ ድብብቆሽ ከናዳ ጫፍ ሳር አጨዳ ለግት ላሜ ትንሽ ግጦሽ ለጥጃዬ የሌት ግርዶሽ ለጥማድ በሬዎቼ ራት ለማታቸው ትንሽ ድርቆሽ ለግልገሌ ከአውሬ ከለል እማሳው ስር ጎጆ መትከል ለፀሐይ የሾላ ጠለል ለዝናብ የገሳ ጠለል ውሎ የንብ ቀፎ ማሰስ፣ የአበባ እምቡጥ ሲፈነዳ፣ የግጦሽ ሳር ሲለመልም፣ ሲሰማሩ ሰደድ ሜዳ፣ አዝመራው ጣል ከንበል ሲል፣ ከብቱ ለሆራ ሲነዳ፣ ፈረስ ግልቢያ ስሸመጥጥ፣ ከወፎች ዜማ ስቀዳ፣ ልቤ በንፋስ ተንሳፎ በዋሽንት ዋይታ ሲከዳ፣ ያቺን ነው ኢትዮጵያ የምላት እመብርሃን ረሳሻት? ያቺን የልጅነት ምስራች፣ የሕፃንነት ብስራት፣ የሳቅ የፍንደቃ ዘመን፣ የምኞት የተስፋ ብጽዓት፣ ያቺን የልጅነት እናት አዛኝቱ እንዴት ብለሽ ጥርሶችሽን ትነክሽባት? ስሜን በስምሽ ሰይሜ በአገልግሎትሽ ሰዋትት፣ ከዜማ ቤት ቅኔ ቤት ከድጓ ቤት መጻሕፍት፣ ካንቺ ተቆራኝታ ዕድሌ፣ ካንቺ ተቆራኝታ ነፍሴ፣ ከቀፈፋ ደጀ ሰላም ከቤተልሔም ቅዳሴ፣ አኮ ቀዶ ቀፎ ዳባ ለብሶ ቅኔ ዘርፎ ግስ ገሶ መቅደስ አጥኖ ማህሌት ቆሞ በልብሰ ተክህኖ አጊጦ በብር አክሊል ተሸልሞ እመብርሃኔ አንቺ ጽላት ነፍሴ ላይ በሳት ታትሞ የመናኒው የአባ ተድላ ረድ ሆኜ አብሮኝ ታድሞ ሕይወቴ እምነትሽን ጸንሶ ሥጋ ፈቃዴ ተድሶ ለሕንጻሽ መዲና ቆሞ ለክብርሽ ድባብ ምሰሶ ስሜን በስምሽ ሰይሜ ሆነሽኝ የእምነቴ ፋኖስ ለዋዜማሽ ግሸን ማርያም ለክብርሽ ደብረ ሊባኖስ ስሮጥ በወንበሩ አኖርሽኝ በአንበሳው በቅዱስ ማርቆስ። ታዲያን ዛሬ ኢትዮጵያ ስትወድቅ ከምትሰጭኝ ለፍርሃት ጦስ ምነው በረኝነት ዕድሜ ዓይኔን በጓጎጣት የሎስ የጋኔል ጥምብ አንሳ ከንፎ ወርዶ በጨለማ በርኖስ። ባክሽ እመብርሃን ይብቃሽ፣ ባክሽ ምስለ ፍቁር ወልዳ ጽናት ስጭኝ እንድካፈል የእናቴን የኢትዮጵያን ፍዳ ከነከሳት መርዝ እንድቀምስ ከነደደችበት እቶን የእሷን ሞት እኔ እንድሞታት ገላዋ ገላዬ እንዲሆን። አዎን ብቻዬን ነኝ ፈራሁ፣ እምጸናበት ልብ አጣሁ፣ ሸሸግበት ጥግ አጣሁ። ሕፃን ሆኜ የእርግብ ጫጩት አንዳንዴ ራብ ሲያዳክማት ችጋሪ ከጎጆዋ ገፍቶ እዛፉ ግርጌ ሲጥላት እናቷ በራ ደርሳላት በአክናፏ ሙቀት ታቅፋት እፍ እያለች ግንባሯ ላይ ሕይወት ስተነፍስባት ወዲያው ነፍስ ትዘራለች ሽር ብር ትር እያለች። ባክሽ አንቺም አትራቂብኝ እመብርሃን እናቴ፣ ትንፋሽሽን እፍ በይብኝ፣ ጽናትሽን እፍ በይብኝ። ወይም ይችን የሞት ጽዋ ጥላዋ ነፍሴን ካፈናት እንዳልጠጣት አሳልፊያት፣ መራራ ክንፏን ገንጥለሽ ቀጠሮ ቃሏን ግደፊያት። አለዚያም ጽናትሽን ስጭኝ ልጠጣው ኪዳነ ውሉን። የእኔ ፈቃድ እምነትሽ ነው፣ ያንቺ ፈቃድ ብቻ ይሁን። እንደ ጳውሎስ እንድጸና በፍርሃት እንዳልታሰር፣ በውስጤ ከሚታገለኝ በሥጋ አውሬ እንዳልታወር፣ ለየዕለቱ ሞት እንዳልሰንፍ የኪዳኔ ቃል እንዳይነጥፍ፣ ቃልሽ በሕሊናዬ ዲብ ኃይልሽ በሕዋሴ ይረፍ። ፍርሃት ቢያረብብብኝም አንቺ ካለሽኝ አልሰጋም። ኩርትም ብዬ የችልበት እሸሸግበት አይጠፋም። የግማደ መስቀሌን ጉጥ እታገስበት አላጣም። አለዚያማ ብቻዬን ነኝ፣ ኢትዮጵያም ያላንቺ የላት። አንቺ አጽኚኝ እንድጸናላት። አስርጪብኝ የእምነት ቀንጃ፣ ለስጋቴ አጣማጅ አቻ፣ ለጭንቀቴ መቀነቻ። አዎን ብቻዬን ነኝ ፈራሁ፣ ሸሸግበት ጥግ አጣሁ፣ እምጸናበት ልብ አጣሁ። 1961 ቀበና።
ወደ ዛሬው መደበኛ ዝግጅት ስንገባ እጅግ አስገራሚ ኢትዮጵያዊ ጥንካሬን የሚያስተምረን የአደራን ቃል እየተቀባበሉ የተጀመረውን ሥራ አንዱ ሲሞት አደራውን እያስተላለፈ ያም ተረካቢው ለሀገሩ የሚጠቅም ውጤት ስለሆነ በቆራጥነት በመፈጸም ከ30 ዓመት ድካምና ጥረት በኋላ የሀገራችንን ታላቅ ቅርስ የሆነውን የአማርኛ መዝገበ ቃላት ጸሐፊ በሆኑት አለቃ ደስታ ተክለወልድ ታሪክ ዙሪያ የሚያተኩር መጠነኛ ዝግጅትን ይሆናል። አለቃ ተክለወልድ ማን ናቸው? ከዘመዶቼ የወረስኩት መሬትን ብቻ ነው በማለት የሚናገሩት አለቃ ደስታ ተክለወልድ የተወለዱት በድሮ አጠራር በሸዋ ጠቅላይ ግዛት በተጉለትና ቡልጋ አውራጃ በወግድጋ ወረዳ ልዩ ስሙ ጎሽ ውሃ ጊዮርጊስ ከተባለ ስፍራ እንደ ኢትዮጵያ አቆጣጠር ሐምሌ 19 ቀን 1893 ዓ.ም ነበር። አባታቸው በ7 ዓመት ዕድሜያቸው ሲሞቱ በተዉት ኑዛዜ መሠረት ትምህርት ጀምረው እንደ ዘመኑ ተማሪ ከወግዳ ደብረ ሊባኖስ፣ ከደብረ ሊባኖስ አዲስ አበባ በመዛወር ንባብ፣ ቅኔና ዜማ ለመማር ችለዋል። አለቃ ደስታ ተክለወልድ ቀለምን ፈጥኖ መቀበልና የማስተዋል ልዩ ችሎታቸው የተካኑ ስለነበሩ ለ15 ዓመታት ያህል የቅኔ ትምህርታቸውን ካጠናቀቁ በኋላ በ1916 ዓ.ም. በያኔው ተፈሪ መኮንን ማተሚያ ቤት፣ ዛሬ ስሙ ብርሃንና ሰላም ማተሚያ ቤት ተብሎ በሚጠራው በሃይማኖት መጽሐፍት አማካሪነት በ7 ብር የወር ደሞዝ የሥራ ሕይወትን አንድ ብለው ጀመሩ። በተፈሪ መኮንን ማተሚያ ቤት ወይም በዛሬው ስሙ ብርሃንና ሰላም ማተሚያ ቤት ከ1916 እስከ 1920 ዓ.ም. ድረስ በሰሩባቸው 4 ዓመታት በእርሳቸው አረጋጋጭነት በርካታ የሆኑ መጽሐፍት ለመታተም በቅተዋል። በሀገረ ጀርመን በታተመው ኢንሳይክሎፒዲያ ኢትዮፒክ እንደተዘገበው አለቃ ደስታ ተክለወልድ ከብርሃንና ሰላም ማተሚያ ቤት እንዴት ድሬዳዋ በመሄድ በአልዓዛር ማተሚያ ቤት ለመስራት እንደቻሉ ከሊቁ አለቃ ኪዳነ ወልድ ክፍሌ ትውውቅ ታሪክና ውጤት ተገልጿል። ከ34 ዓመት በፊት በአዲስ ዘመን ጋዜጣ ምን የሰሩ አምድ የግንኙነታቸውን አጋጣሚ እንዲህ በማለት ገልጸውት ነበር። አለቃ ኪዳነ ወልድ ብርሃንና ሰላም ሲጎበኙ ደስታ ተክለወልድ የግዕዙን መጽሐፍ ከፍ ባለ ድምፅ ሲያናብቡና ሲያነብቡ ሰምተው ከኔ ጋር ስራ፣ ከኔ ጋር ስራ ብለው ጠየቋቸው። በዚሁ መሰረት ደስታ ተክለወልድ ጥያቄውን ተቀብለው ወደ ድሬዳዋ በመሄድ በአልዓዛር ማተሚያ ቤት ተቀጥረው እዚሁ ማተሚያ ቤት 16 ዓመታትን ሊሰሩ እንደቻሉ ታሪካቸው ይገልጻል። ከኚህ አንጋፋ የግዕዝ ሊቅ አለቃ ኪዳነ ወልድ ጋራ የተመሰረተው ምሁራዊ ጓደኝነት ይበልጥ ተሳስሮ በድሬዳዋው የላዛሪስት ማተሚያ ቤት ለ16 ዓመታት አብረው ለመቆየት ችለዋል። አለቃ ተክለወልድ ከድሬዳዋ ቆይታቸው በኋላ ወደ አዲስ አበባ በመመለስ በብርሃንና ሰላም በኋላም በአርቲስቲክ ማተሚያ ቤት ማገልገል ጀመሩ። አለቃ ደስታ ስለ ዕድሜ የእውቀት ታላቃቸው አለቃ ኪዳነ ወልድ ሲመሰክሩ የግዕዝን መሰረት ያወቅኩት ከአለቃ ኪዳነ ወልድ ነው። አሁን ያዘጋጀሁትን ሰፊ የአማርኛ መዝገበ ቃላት ለመጻፍ የበቃሁት ከእርሳቸው ባገኘሁት ትምህርትና እውቀት ነው ብለው ተናግረዋል። አስተማሪዬ መምህር ክፍሌ ጊዮርጊስ ነው። እሱ የጀመረውን ግዕዝ አማርኛ ግስ እንድጨርስ አዘውኝ ነበር። እነሆ እስከ ዛሬ ድረስ ደክሜበታለሁ፣ አልተጠናቀቀም። አንተ ተረክበኸው ስራውን ቀጥል፣ ዘር ሁን፣ ዘር ይውጣልህ ብለው አለቃ ኪዳነ ወልድ ለአለቃ ደስታ አደራ ይሰጣሉ። አለቃ ደስታም ይህን ክብር የሆነውን የሀገር የታሪክ የትውልድ የተረካቢነት አደራ ጠብቀው እስከ 1948 ዓ.ም ድረስ ከመደበኛ ስራቸው ውጭ ሌት ከቀን በመስራት መጽሐፈ ሰዋስው ወግስ መዝገበ ቃላት አዲስ የተባለውን የመጀመሪያውን ታላቅ መዝገበ ቃላት ለማሳተም ችለዋል። ሞልቬር Black Lions በተባለው መጽሐፉ እንደጠቀሰው የግዕዝና የአማርኛው መዝገበ ቃላቱን የጀመሩት መምህር ክፍለ ጊዮርጊስ የተባሉ የራሳቸው የአለቃ ኪዳነ ወልድ ክፍሌ መምህር ናቸው። ይህን የጀመሩትን መጽሐፍ ለመፈጸም የበቃ ዘመን እንደሌላቸው በተረዱ ጊዜ ሐሳቡን ከፍጻሜ እንዲያደርሱት ለአለቃ ኪዳነ ወልድ ክፍሌ አደራውን ይሰጧቸዋል። አለቃ ኪዳነ ወልድ ክፍሌ በ1929 ዓ.ም የወራሪውን የፋሽስት ጭፍጨፋ ተግባር በይፋ በመቃወማቸው በጨለማ እስር ቤት ውስጥ ያስሯቸዋል። በጨለማ ክፍል ለረጅም ጊዜ በመታሰራቸው ምክንያት የአይን ብርሃናቸውን ያጣሉ። እሳቸውም በተራቸው አደራውን ለደስታ ታደሰ ተክለወልድ በመስጠት ከ1936 ዓ.ም እስከ ዓመተ ምህረት ሰኔ 24 ቀን አርፈው በደብረ ሊባኖስ ተቀበሩ። ደስታ ተክለወልድ ጅምሩን ከፍጻሜ በማድረስ መጽሐፈ ሰዋስው ወግስ መዝገበ ቃላት ሐዲስ የተባለውን በግዕዝና በአማርኛ ተጽፎ በ1948 ዓ.ም በአርቲስቲክ ማተሚያ ቤት አሳተሙት። በዚህ መዝገበ ቃላት መግቢያ ላይም የሦስቱን ምሁራን ተሳትፎ በተመለከተ መጽሐፈ ሰዋስው ወግስ ወመዝገበ ቃላት ሐዲስ በክፍለ ጊዮርጊስ ተጀምሮ በኪዳነ ወልድ ክፍሌ የዳበረውን ደስታ ተክለወልድ አሳተሙ ተብሎ ተጽፎበት ይገኛል። ታዋቂው ጋዜጠኛ በዓሉ ግርማ በወርኃ መስከረም 1962 ዓ.ም ታትማ ለሚወጣው መነን መጽሔት አንጋፋውን የአማርኛ ቋንቋ ጠቢብን እንግዳው ለማድረግ ቀጠሮ አድርጎ ነበር። በሰዓቱም በቀጠሮ ቦታ ሲደርስ የ68 ዓመት አዛውንቱ ያገኛቸው አርቲስቲክ ማተሚያ ቤት ካለው ቢሮአቸው ውስጥ እንዳዘቦቱ ቀናት በሥራ ተጠምደው ነበር። አዛውንቱ አለቃ ደስታ ተክለወልድ ገና በ29 ዓመት የጎልማሳነት ዕድሜ ሳሉ የጀመሩት 30 ዓመት የለፉበትን የአማርኛ መዝገበ ቃላት ለማሳተም በመዘጋጀት ላይ የነበሩበት ጊዜ ሲሆን፣ ቃለ ምልልሱ በተደረገበት ሰዓት የረቂቅ መጽሐፉ ገጽ 2978 ላይ ደርሶ ነበር። በዓሉ ግርማ አለቃ ደስታ ተክለወልድን ሲያነጋግራቸው ከ1938 ዓ.ም ጀምሮ ባገለገሉበት የአርቲስቲክ ማተሚያ ቤት የሙሉ ጊዜ የእርምት ሰራተኛ ነበሩ። የማተሚያ ቤቱ ባለቤት ሙሴ ጆርጅ ጄራሂያን በጊዜው ስለ አለቃ ደስታ እንዲህ ብሎ ነበር። ከምድብ ስራቸው አንዲት ደቂቃ እንኳን ዝንፍ የማይብሉ ብርቱ፣ ታታሪና ኃይለኛ ሰራተኛ ናቸው። አለቃ ደስታ በእርምት ስራቸው ችላ ብለው የሚያልፉት ቃል ቀርቶ ፊደል ስለሌለ የአለቃ እርምት ከባድ ነው። የእሳቸውን እርምት የተከተልን እንደሆነ በሳምንት የሚያልቀው ስራ በወር እንኳን አይገባደድም። በዚህ የተነሳ እርምት እንዳይሰሩ ከልክለናል ብሎ ተናገረ። አለቃም ለሙሴ ጆርጅ የሚከተለውን ተናገሩ። ማንም ሰው ግዕዝን ጠንቅቆ ካላወቀ አማርኛን ሊያውቅ አይችልም። ፊደሉንም አነጋገሩንም ስህተት ያደርገዋል። የእኔ አረም ለዘመኑ ሰው ሁሉ አይስማማውም። ከግዕዝና ከአማርኛ ሕግ ውጭ ተጽፎ የመጣውን ሁሉ አልቀበልም። ቋንቋዬን ስለማውቀው ማክበርም አለብኝ። እንደኔ ከሆነ ዦሮ ነው እንጂ ጆሮ አይሆንም። የአማርኛ አባት ማን ሆነና ይህ ሁሉ ስህተት የሚመጣው ግዕዝን ጠንቅቆ ካለማወቅ ነው በማለት የሚገርም ምላሽ ሰጡ።
በወቅቱ በአለቃ ደስታ የቢሮ ጠረጴዛ ላይ ቀይ፣ ጥቁር ቀለም የያዙ ልዩ ልዩ ቅርስ ያላቸው ብልቃጦች ተደርድረዋል። ልዩ ልዩ የብረት ብዕሮች የመስቀል ችቦ መስለውም ተከምረዋል። የሚጽፉት በእጃቸው ሲሆን አንዴ ቀዩን አንዴ ጥቁሩን እየተቀባበሉ እያጣቀሱ ያዘጋጁትን መዝገበ ቃላት ውብ ባለው ቅርጽ ይጽፉታል። በቀይ የሚጻፈው አውራ ቃልን ሲሆን በጥቁር የሚጽፉትም ደግሞ ትርጓሜውን ነበር። የአለቃ ደስታ ተክለወልድ ይህ ድካማቸው በዘመኑ እውቅና አግኝቶ በኢትዮጵያ ጥናት ዘርፍ የቀዳማዊ ኃይለ ሥላሴ ሽልማት ድርጅት ተመራጭ በመሆን የ15,000 ብር ሽልማትንም አግኝተውበት ነበር። አለቃ ደስታ ከዚህ መዝገበ ቃላት መታተም አስቀድሞ 9 የሃይማኖታዊ መጽሐፍቶችንም አዘጋጅተው አሳትመዋል። እርጅና መጥቶ አደከማቸው እንጂ አዲስ የአማርኛ መዝገበ ቃላትን እንደገና አርሞ አስፋፍቶና አሻሽሎ የማሳተም ውጥን ነበራቸው። በመጨረሻም እኚህ የኢትዮጵያ የቋንቋ የታሪክ ፈርጥ በተወለዱ በ84 ዓመታቸው ጳጉሜ 1 ቀን 1977 ዓ.ም አርፈው የቀብራቸውም ሥነ ሥርዓት በመንበረ ጽባዖት ቅድስት ሥላሴ ካቴድራል ተፈጽሟል። የማይሞት ሥራቸው ግን ሕያው ሆኖ ከሀገራችን ታሪክ ጋር ሁሌ እንዳበበ ይኖራል። የዘመኑ ትውልድም ከነዚህ ኢትዮጵያውያን ጽናትን ተምሮ እሱም ለዚች ጥንታዊና ውብ ሀገሩ የድርሻውን የታሪክ አሻራ ማኖር ይኖርበታል። እኔም በዚሁ የዛሬውን ዝግጅቴን እያጠናቀቅኩኝ በመጨረሻም ይህን የ YouTube ቻናሌን like፣ share እና subscribe በማድረግ ይህን ዝግጅት ለማጠናከር የበኩላችሁን ትብብር እንድታደርጉ እየጠየቅኩኝ የምሰናበታችሁ ግርማ ማዛ ነኝ። መልካም ሳምንት ለሁላችንም። ኢትዮጵያ ለዘላለም ትኑር።